ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሳኝ መረጃ። ቅዱስ ፓትርያርኩ ወሳኝ የሆነ መልእክት ለወጣቱ ሰጥተዋል። ጉዳዩ ከአቡነ አብርሃም ጋር የተያያዘ ነው። አቡነ አብርሃምም ጥብቅ መመሪያ አስተላልፈዋል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። አበው ሲገነዛዘቡ እንደምን ደስ ይላል። ብፁዕ ቅዱስ አቡነ ማትያስ አባታችን፣ ብፁዕ አቡነ አብርሃም መልካም ስራ እየሰሩ ነው። ስራቸው ውጤታማ እንዲሆን እናንተ ወጣቶች ልትታዘዟቸው፣ እኛ አባቶች ደግሞ ልንጸልይላቸው ይገባል። የሁላችንም መተባበርና መደጋገፍ ለብፁዕነታቸው ስራ መሳካት ስለሚጠቅም በትብብርና በአንድነት እናግዛቸው ሲሉ ተደምጠዋል። ለወጣቱም ወሳኝ መልእክትን አስተላልፈዋል። አቡነ አብርሃምም በበኩላቸው የቅዱስነታቸውን መመሪያ፣ የቅዱስ ሲኖዶስን ውሳኔና ሕገ ቤተ ክርስቲያንን ማስከበርና መመሪያ ማስተላለፍ በቀጣይ 3 ዓመታት ትኩረት ሰጥቼ የምሰራቸው ስራዎች ይሆናሉ። ወጣቱ ታቦታቱን በማክበር፣ መንገዶችን በማጠብ፣ ምንጣፍ በማንጠፍ ባከናወናቸው አገልግሎቶች ቅድስት ቤተ ክርስቲያኑን ከፍ አድርጓል። ወጣቱ የሚጠበቀው የአንዲት ቅድስት ቤተ ክርስቲያን ልጆች ነን ብሎ ማመን፣ ኦርቶዶክሳዊት ቅድስት ቤተ ክርስቲያኑን መጠበቅ፣ አጥር ከለላ ጠበቃ ሆኖ መገኘት ነው። በመንፈሳዊ እውቀት እኔ በልጥ እኔ በልጥ መባባሉ ጥሩ ሆኖ ለአንዲት ቤተ ክርስቲያን አገልግሎት በአንድነት መቆምና ለአንድ ዓላማ መስራት ይኖርባቸዋል። መጪው በዓለ ጥምቀት ነውና ጠብ ቀስቃሽ ጥቅስና መልእክት ማስተላለፍ ተገቢነት እንደሌለው በመገንዘብ ሁላችንም በዓላችንን በሰላም ለማሳለፍ በፍቅርና በአንድነት መስራት ይኖርብናል። የግል ሰባኪ የለም፣ ክብሩም ዝናውም ቅድስት ቤተ ክርስቲያን ናት። ከዚህ በኋላ በቤተ ክርስቲያን መዋቅር ውስጥ ብቻ በመሆን ማገልገል ይኖርበታል። ለዚህ ደግሞ ቤተ ክርስቲያን በሯ ክፍት ነው ሲሉም ወሳኝ ንግግርን ተናግረዋል። ወደ ፓስተሩ ጉዳዮች ስናልፍ በቅድሚያ ዮናታን ያነሳው ሀሳብ አዲስ ነገር አልነበረም። በተአምረ ማርያም ላይ የተናገረውን የተናገረ የመጀመሪያው ሰው አይደለም። ምናልባትም ይህን ጉዳይ ያነሳው ከዚህ በፊት ስላልተመለሰም አይደለም። ከዓመታት በፊት ከቤታችን የወጡ ሰዎች ይህንን አንስተው በወቅቱ በቃልም በመጽሐፍም ተመልሷል። ተአምረ ማርያም በመጽሐፍ ቅዱስ አዋልድ መጽሐፍት የሚባሉ መጽሐፍትን ማየታችንን እናስተውላለን። ታዲያ ይህ የዮናታን ትምህርት ምን አዲስ ነገር አለው? የዮናታን ሀሳብ የተዘጋ ፋይል በመቀስቀስ አማኙን ግራ ማጋባትና ማስጮህ ነበር። ቪዲዮም እንደተለቀቀ የአማንያን ልብ ለሶስት ተከፈለ። ተሳዳቢ በዕቅበተ እምነት ይመለስ፣ በሕግ ይጠየቅ የሚሉ ነበሩ። በእውነት ይሄ ያማል። ግን ከሶስቱ አማራጭ የመጀመሪያውን የሰይጣን አማራጭ በመሆኑ እንለፈውና ሁለቱ አማራጮች ግን ሁለቱም አብረው የሚያስኬዱ መንገዶች ቢሆኑም የአንዱን አማራጭ ደጋፊ የሌላውን አማራጭ ደጋፊ ሲያጥላላ፣ ሲሳደብና የኔ ብቻ ልክ ነው ብሎ ሲጋተት እያየን ነው። ይሄ ደግሞ ዮናታን ለመከፋፈል ካሰበው ምዕመናን ከፍ ብሎ አገልጋዮችን እስከ ሊቀ ጳጳሳት ድረስ ያሉትን በጎራ አሰለፈ። ነገር ግን የቱ ይሻላል? ቤተ ክርስቲያን በመንፈሳዊ ዓለም ሕያው የእግዚአብሔር አካሉ ናትና የሚገጥሟትን ሁሉ ባስገኘዋ በእግዚአብሔር ቃል መመከት አካላዊ ግዴታዋ ነው። ቤተ ክርስቲያን በምድር ወይንም በአገሪቱ ውስጥ ሕጋዊ ሰውነት ኖሯት እንደምትንቀሳቀስ አካል እሷና ልጆቿ የአገሪቱን ሕጎች የማክበርና የማስከበር ግዴታ አለባቸው። በመሆኑም ሁለቱም ልክና ተገቢ በዛውም ልክ ጎን ለጎን የሚሄዱ ነገሮች ናቸው። ዮናታን ያነሳቸው ማብራሪያ የሚፈልጉ ሀሳቦች በትምህርት የተናገሩትም የሐሰተኛ መረጃን ደግሞ በሕግ መጠየቅ ተገቢ ነው። በሁለቱም የሚተጉ የቤተ ክርስቲያን ልጆችም እርስ በርስ ሊተጋገዙ እንጂ ሊሰዳደቡና ሊወነጃጀሉ በፍጹም አይገባም እንላለን። ከአባቶቻችን አስተምሮ ፈቀቅ ባልን ጊዜ ትንሹም ትልቁም ተደፋፈረን፣ አላዋቂ ሁሉ የንግግር መለማመጃም አደረገን። የቀደመውን አስተምሮ መጠበቅ ለፈተና ጊዜ መፍትሄ፣ ለደስታ ወቅት ገደብ እንዲኖርም ያደርጋል። አባቶቻችን የሚይዙት በትረ ሙሴ በደስታ ጊዜ መባረኪያ፣ በችግር ጊዜ መበትረኪያ ነው። ደግነትን ከጀግንነት ጋር አጣምሮ የያዘ ነው። አባቶቻችን ልፍስፍስ አልነበሩም። ቃላት አያበዙም፣ ተግባርን ያስቀድማሉ እንጂ። ሰሞኑን አንድ ፓስተር ስለ እመቤታችንና ስለ ቅዱሳን በእኛ አስተምሮና መጽሐፍ ዘርግቶ የማያውቀውንና የማይመለከተውን ሲዘላብት ተሰምቷል። ይህ ሰው ሃይማኖቱ አይደለም እውቀቱ አይደለም፣ ለምን ትርጉሙን ማዛባት ፈለገ አይባልም። ከተዛባ አእምሮ የተቃና ትርጉም አይጠበቅም። ይህ ሰው ግን ቁርአንን ወደ ሐዲስ የሚሉትን እስላሞቹን እየጠቀሰ እንዲመዘላበድ ይችላል ወይ? ቢችልስ ምን ይከተለው ነበር? እንዴት እኛን ሊደፍረን ሞከረ? ለምን በእኛ ላይ ተቀናጣ? ለሚለው እኛ ከአባቶቻችን ትምህርት ፈቀቅ ብለናል። ለዚያን ያለፈው ያገደመው የደፈረን ማንም ተብታባ አፉን የሚከፍትብን ጠንካራ አማኝ አላፈራንም። አንገቱን ለሰይፍ ልቡን ለሰማዕትነት ያዘጋጀ ምዕመን የለንም። የተደፈርነው ስለተዳከምን ነው። በኢትዮጵያ ምድር ከመክሰስ መከሰስ ይቀላል። ጉዳዩን በሕግ መያዝ ሕጋዊነት ነው። ሃይማኖት ግን ከሕግ በላይ ነው። እንዲህ አይነቱን ወመኔ ቤቱ ከቦ ማስጨነቅ፣ የሚለፈልፍበት አዳራሽን ማፈራረስ ይገባል። ይህ ነው አይለምደኝም የሚያሰኘው። መንግስትን ያታለለ፣ ማፊያነቱን ከፍ ያደረገ፣ የሕግ አካላትን በገንዘብ በመግዛት በድህነት ላይ የሚቀልድን ግለሰብ በመግለጫ ወይንም በትምህርት ብቻ ማስተካከል አይቻልም። እርግጥ ነው የሰው የፕሮቴስታንቱን ትምህርት የማያውቀውም መናገር ስለቻለ የሚናገር፣ አዲስ የአኗኗር ዘዴን የተከተለ፣ ለእኛም ለፕሮቴስታንቱም በእኩልነት እንግዳ ትምህርት ይዞ ለቅሶ ሲያልቅበት ቀረርቶ ጨመረበት እንዲሉ ነው የሆነው። የተረሳ ሲመስል የሆነ ነገር ብሎ ያንጫጫናል። አድማጩ ሲያንስ ተከታዩ ሲቀንስ ትኩረት ለማግኘት አዲስ የድፍረት ትምህርት ይዞ ብቅ ይላል። እኛም እሱን ትምህርት ለማስተዋወቅ በሚመስል መልኩ በልሳይሉት ብስጭት በያለንበት እንጮኻለን። ይህ ሰው ከጀርባው ሌላ ሰው እየጠቆመው እንጂ በራሱ እነዚህን መጽሐፍት አያውቃቸውም። ሲጀመር የእውቀት ሳይሆን ወቅት ተኮር አጭበርባሪ ነው። ሁሉም ሰው የግድ አደባባይ ወጥቶ አጭበርብሮልኛል አይልም። እንዲህ አይነቱ አካሄድ አደገኛ የሆነን ሰው በአባቶቻችን አስተምሮ እንጂ በዘመኑ የሕግ አካሄድ ብቻ መዳኘት ከባድ ነው። ሕገ ወጥን በሕግ ከማስተካከል ይልቅ በቀደመው አስተምሮ አይለመደኝም ማሰኘት ይቀላል። ይህንን ስንል የሕግ አካሄዱ አድካሚ ነው ለማለት ብቻ አይደለም። የሕግ አካሄዱ በሀገራችን ሕጋዊ የመሆን አቅም ያንሰዋል። የሆነ ሆኖ ወቅቱ በሚፈቅደው መሰረት የአንድ ሰሞን ጫጫታ ሳይሆን የእውነት የሆነ አስተማሪ ነገር ማድረግ ግን ከኛ ይገባል። እኛ ማንንም መደዴ ለማስተዋወቅ ጊዜ ማጥፋት የለብንም። ይህ ሰው መስመር ካልያዘ ሌሎች እሱን ተከትለው በጫጫታ እንድናስተዋውቃቸው የሚፈልጉ ሰዳቢዎች ይጠብቁናል። ሁሉም እንደ አቅሙ ይሰማራ። ሕግ አዋቂ በሕግ ይፋረድ፣ ሌላውንም በአቅሙ የሚደሰኩርበትን አዳራሽ ከቦ ያስጨንቅ። ከፍ ሲልም ጥፋተኛን መግረፍ ደግሞ እንዳይጠፋ ያግዘዋልና እንደ ቀደመው ባህል ማድረግ ይገባል። ተቆንጥጦ ያደገ ልጅ የታረመ ቁም ነገረኛ ይሆናል። ባህላችንን አንዘንጋ። ቦሌና ገርጂ ይኩን ሰላም በኃይልከ፣ ሰላምን በኃይል አድርጋት ይላል። ሰላም በመለማመጥ ብቻ አይመጣም፣ በኃይል ጭምር እንጂ። ወደ ጎን መካሰሱን እንተወና መጽሐፍ መተንተኑንም እንዝለቅበትና አውቆ የተኛን መቀስቀስ አይቻልም። እኛም የሌሎችን አስተምሮና ሃይማኖት እናክብር፣ የራሳችንንም በደንብ እናስከብር። የእኛ አስተምሮ ስህተት ቢኖረው የሚጎዳን እኛን እንጂ እነሱን ምን አገባቸው? እንደ እውነቱ ከሆነ ያስተማረው ስህተት ነው ከማለት ይልቅ መጀመሪያ ምን አገባው፣ ከሰው ቤት ምን ያደርጋል፣ የሰው መጽሐፍ ተንታኝ ማን አደረገው፣ ጠላት ማናብዛ፣ መንግስት ወዘተ ማለቱ ደጋፊ እንዲበዛለት ካልሆነ በቀር ለእኛ አይጠቅመንም። ደግሞ የኛ ያልሆነ ሊደግፈን አይችልም። ይልቁንም በእምነታችን የማንደራደር መሆኑን እናሳይ። መንግስትም ቢሆን አክብሮን እንዲኖር ሙሉ አቅማችን እንጠቀም። የምቀኝነት የሚመስሉ ንግግሮች ለጊዜው አይጠቅሙንም። በመንግስታዊ መስሪያ ቤት ያሉ ኦርቶዶክሳውያንንም ማሸማቀቁን እንተው። ተቀጥረው ሊሰሩ እንጂ ሃይማኖታችንን ወክለው አልገቡም። እንዲወክሉንም አንፈልግም። ለሃይማኖታችን ሁላችንም ዘብ እንሁን። ሁልጊዜ አልቃሽ መሆን ያሳፍራል። አንዳንድ ጊዜ አስለቃሽ መሆንም ባህል ነው። እንደ አባቶቻችን ጦር ከመስቀል ጋር አስማምቶ ምርኩዝ ማድረግ ይገባል። ጥሩ ሰላማዊ አማኞች ሆነን ሲነኩን ግን እንደ ንብ ቀፎ ግር ብለን የምናስከብር ወታደሮች መሆን አለብን። በእጃችን ያለው ከሰዎች ከምንጠይቀውና ከምንጠብቀው ይበልጣል። ቤተ ክርስቲያኑ ያከበረሽ ይክበር። በመጨረሻም እንግዲህ ምናልባት የሌሎች እምነት መጋቢያን ከእስልምናም ሆነ ከካቶሊክ፣ ከወንጌላውያንም ሆነ ከይሖዋ ምስክሮች ይህን ያህል የጥላቻ ጠብ አጫሪነት በአደባባይ የማይሰነዘረው ፖለቲካዊ ከለላ ስለሌላቸው ብቻ ሳይሆን የዘመናት አብሮ ነዋሪነትን ደም አፋሳሽ ጠብ አጫሪነትን በእምነት ሽፋን በሀገርና በሕዝብ መካከል ላለማውረድ ነው። ይህ ፓስተር ግን ከነገር ሃይማኖት እውቀቱ ይልቅ ለጊዜው ያለው ፖለቲካዊ ከለላ ስለሚበልጥበት እንጂ ይህን ያህል በድፍረት አይወራጭም ነበር። ዛሬ ዛሬ ነው፣ ነገ ደግሞ ስለ ራሱ ያውቃልና ዛሬ የሚሰነዘሩ ምን አለብኝነቶች የነገና ከነገ ወዲያ ፖለቲካዊ ከለላዎችን ፓስተሩና የፓስተሩ አንጋቾች የተረዱት አይመስልም። ፖለቲካዊ ከለላ ለማለት የሚያስችል የሌሎች እምነቶችን አስተምሮች አይደለም በአደባባይ በመዝለፍ የራሳቸውን እምነት አስተምሮች ለማራመድ በሞከሩ የኦርቶዶክስ ተዋሕዶ ሰባኪያነ ወንጌል፣ የእስልምና ኡስታዞችና የወንጌላውያን አብያተ ክርስቲያናት መጋቢያን ወህኒ ሲወርዱና አካላዊ ጥቃት ሲፈጸምባቸው ስለተመለከትን ነው። በዘመነ ኢህአዴግ መጅሊሳችን ይከበር ያሉ የድምፃችን ይሰማ አባላትና ደጋፊዎች በስር፣ በዘመነ ደርግ ቤተ ክርስቲያናችን ትከበር ያሉ ኦርቶዶክሳዊ ሊቃነ ጳጳሳት በስርና በግፍ ሲገደሉ፣ ዛሬም የሌሎች እምነቶች መምህራን ተመሳሳይ ድርጊት ሲፈጸምባቸው በታሪክ መነጽር ስለተመለከትን ነው። የሁሉም እምነት አባቶችና መምህራን የስርና ለሞት የበቁት ሃይማኖታቸው ቀናይ ስለሆኑ ብቻ ሳይሆን በሰሙነኛው መንግስት ስላልተወደዱም ነው። ፓስተር ዮናታን በየአዳራሹ ለሚያካሂዳቸው ጉባኤያት በመንግስት ከፍተኛ አመራሮችና ተቋማት የመዋለ ንዋይና ሌሎች ተዛማጅ ድጋፎችና ማበረታቻዎች ስለሚደረግለት ራሱን የመንግስት ንስሐ አባት አድርጎ መቁጠሩ ትክክል ሊመስለው ለጊዜው ይችላል። ነገር ግን ይህ አይዞህ ባይነት ሰሙናዊ እንጂ ዘመን ተሻጋሪ ሆኖ አይቆይም። የአንድ እምነት መምህር የራሱን እምነት ከማስከበር በዘለለ የሌሎችን እምነቶች አስተምሮች ባያምንባቸውም ባይተገብራቸውም ሲያከብራቸው ሊያከብራቸው ግን የግድ ይላል። በዘለፋና በስድብ በሰይፍና ጦር ሰውን ወደ እምነቱ መሳብ ጊዜ ያለፈበት መንገድ ነው። የእምነት ሰው የትናንቱንም የዛሬውንም የነገውንም በተለይ ከሞትና ከተፍጻሜተ ዓለም በኋላ ስለሚኖረውና የሰው ልጆች በእምነት ተስፋ ስለሚያደርጉት የእግዚአብሔር መንግስት በማሰብ መለኮታዊም ብቻ ሳይሆን ዓለምና የሰው ልጆች በሰላምና በመከባበር ለመኖር በጋራ የሚተዳደሩባቸውን ምድራዊ ሕግጋት ሊረዳና ሊያስረዳም ይገባዋል። አንድ የተዋሕዶ ኦርቶዶክሳዊት ቤተ ክርስቲያን ምዕመን የቤተ ክርስቲያኗን መሰረታዊ ዶግማና ቀኖናዊ አስተምሮችንም ተምሮ አምኖና ተረድቶ መኖር ግዴታው ነው። ለእምነቱ አጋዥ ግንዛቤ ለማግኘትም አዋልድና ሌሎች ድጋፍ ሰጪ መጽሐፍትን በማንበብ ከመምህራን እግር ስር በመማርና በመጠየቅ ግንዛቤን ማሳደግ፣ በእምነትና በምግባር መጠንከር ጥያቄ የሌለው የምዕመኑ ተግባር ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማኅበራዊ ድረገጽ።